ሰዎች ሊጠቀሙበት ይገባል ብለህ የምታስባቸውን tip ኦች ያው ፕሮግራሙን ከመዝጋታችን
Tip ምንም tip የሚባል ነገር ሳይሆን ያለው እኔ ጋር mindset ነው፣ curiosity ማለት ነው። ምን ምን አዳዲስ ነገር አለ ብሎ Google ን search ማድረግ፣ YouTube ላይ ማየት። ስለዚህ in the future AI will be big፣ ገና አልተጀመረም፣ ገና early stage ላይ AI። AI ን በደንብ መከታተል እና እንደ አንድ construction real estate developer AI ን የቱ ጋር ልጠቀምበት እችላለሁ? ስገነባ ነው፣ ሳቅድ ነው፣ ድርጅትን ሰራተኞች ስመራ ነው፣ project manage ሳደርግ ነው፣ በጀት ሳደርግ ነው፣ ገብቷል፣ ስሸጥ ነው፣ marketing ኡ ላይ ነው የሚለው research ማድረግ AI the future። ስለዚህ social media marketing ሰዎች እንዲረዱት የምፈልገው ነገር ምንድን ነው? It's marketing። ስለዚህ ቻናሎች ቲክቶክ outdated፣ አሁን ፌስቡክ outdated almost እየሆነ ነው። Still ይጠቀም አለው ግን outdated እየሆነ እንደሆነ ሁሉ ቀጣይም ከቲክቶክ ውጭ ደግሞ ሌላ media channel ነው በቃ። ስለዚህ ቀጣይ ደግሞ የተሻለ media channel ሲመጣ የ marketing እውቀት ካላቸው ሁል ጊዜ ያንን ቻናል ተጠቅሞ monetize ማድረግ፣ ወደ ገንዘብ መቀየር፣ ወደ ደንበኛ መቀየር፣ ወደ brand መቀየር ይችላሉ። ስለዚህ future ላይ አሁኑ social media marketing ላይ መበርታት፣ social media marketing ላይ እንደ media company መንቀሳቀስ፣ በቃ እኛ ኢቢኤስ ነን ብሎ ማሰብ። አንድ የ real estate ድርጅት ኢቢኤስ መሆን ይችላል። ይህንን እኮ ቀስተ ዳመና አሳይቷል። ድንቅ ቲቪ ላይ፣ ድንቅ ቲቪን አሁን ቀስተ ዳመና ሞዴል influencer አያስፈልገውም። ቀስተ ዳመና ብዙ ሚሊዮኖችን ቲቪ ላይ ወይ ደግሞ ሬዲዮ ላይ ከፍሎ ማስታወቅ አይጠበቅበትም። የራሱ audience attract አድርጎ እዛው ዩቲዩብ ላይ እየሸጠ ነው አይደል? ስለዚህ ልክ እንደዛ እንደ ኢቢኤስ፣ እንደ ኢቲቪ፣ እንደ አርት ቲቪ፣ እንደ ማንኛውም radio station አንድ ድርጅት ራሱን የሚዲያ company ነኝ ብሎ ካሰበ ትልቅ opportunity ይጠብቀዋል ማለት ነው። አይደለሁም ብሎ ደግሞ በ traditional መንገድ ከቀጠለ ደግሞ ውድቀትና መከራ ክስረት ይጠብቀዋል ማለት ነው። እንግዲህ ምንድን ነው የሚባለው? ሁለት ፈጣሪ የሚያለው ምንድን ነው? እሳትና ውሃን አቅርቤልሃለሁ፣ እጅን ወደ ፈለግከው ስደድ ነው የሚባለው። ስለዚህ የመስደድ ሁኔታ የእኛ smart ነው። የፈጠኑ ነጋዴዎች ይጠቀማሉ። ያው ሁሌም በቢዝነስ ጨዋታ ላይ የፈጠነው opportunity የተጠቀሙ ይለወጣል። Social media marketing AI ን የተጠቀመ ደግሞ ሰው እንትን ይላል ማለት ነው።